የወጣቶችን ህገ መንግስታዊ መደራጀት መብት በመጠቀም በሁሉም ዘርፍ ተጠቃሚነታቸውን ማረጋገጥን ዓላማው አድርጎ የተመሰረተው የኦሮሚያ ወጣቶች ፌዴሬሽን ሁለተኛ መደበኛ ጉባኤውን በአዳማ አካሂዷል። የኦሮሚያ ወጣቶች ፌዴሬሽን ባለፉት 3 ዓመታት የወጣቶችን ተጠቃሚነት በሁሉም ዘርፍ ለማሳደግ ባደረገው ጥረት በስራ ፈጠራ፣ ትምህርትና ሌሎች ዘርፎችም ውጤቶች መገኘታቸውን ነው በጉባኤው ላይ የተገለጸው።
Waggoottan sadan darban ergamoota gurguddoo federeeshiniin keenya ka'an.
ባለፉት 3 ዓመታት የወጣቶችን ተጠቃሚነት ለማሳደግ በተሰሩ ስራዎች የፌዴሬሽኑ አባላት ሀገር አቀፍ ምርጫን በታዛቢነት እንዲሳተፉ በማድረግ የዲሞክራሲ ባህልን እንዲያዳብሩ ተደርጓል። በገጠርም የአካባቢ ጥበቃ ስራ ላይ እንዲሳተፉ፣ በከተማም ጥቃቅንና አነስተኛ ልማት ዘርፍ ላይ እንዲንቀሳቀሱ ማድረግ ተችሏል። በትምህርትና በጤና ዘርፍም እንዲሁ።
በአገሪቱ እየተመዘገበ ካለው እድገት በስተጀርባ የወጣቶች ተሳትፎ ከፍተኛና ተጠናክሮ መቀጠል ያለበት ነው ያሉት የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከዲር፣ ይህንን ተሳትፏቸውንና ተጠቃሚነታቸውን ለማስቀጠል የሚያነሷቸውን ጥያቄዎች ሰላማዊ በሆነ መንገድ የማቅረብ ባህላቸውን እንዲያጠናክሩና መንግስትም ለጥያቄዎቹ ምላሽ ለመስጠት በቁርጠኝነት እየሰራ እንደሚገኝ ተናግሯል።
Mootummaan naannoo Oromiyaa fedhii fi faayidaa dargaggootaa.
የኦሮሚያ ክልል መንግስት የወጣቶችን ተጠቃሚነት በሁሉም ዘርፍ ለማረጋገጥ በትኩረት እየሰራ ይገኛል። እናንተ ወጣቶችም የሚኖራችሁን ጥያቄዎች ሰላማዊ በሆነ መንገድ በማቅረብ ተጠቃሚነታችሁን የበለጠ እንድታረጋግጡ ጥሪ አቀርባለሁ።
የጉባኤው ተሳታፊዎችም ወጣቶች ያላቸውን ጥያቄዎች ሰላማዊ በሆነ መንገድ በማቅረብ የአካባቢያቸውን ሰላም በዘላቂነት ለማስቀጠል እንደሚሰሩ አስታውቀዋል።
ችግሮች አሉ። አዎ አሉ። ያን ችግር ደግሞ ልንፈታ የምንችለው ድንጋይ በመወርወር አይደለም፣ ሁካታ ውስጥ በመግባት አይደለም፣ በወንበር ዙሪያ ነው። መንግስታችንም እያለ ያለው ምንድነው? ችግሮች አሉ። አዎ አሉ። ግን በወንበር ዙሪያ ችግሮችን እንፍታ ነው የሚለው። እኛም እንደ ወጣት ፌዴሬሽን የምንለው ነገር ምንድነው? አንዳንድ ችግሮች ይኖራል። እነኛን ችግሮች በመቅረብ በወንበር ዙሪያ ላይ መፍታት አለብን ነው።
ሰላም ከሌለ ዲሞክራሲ የለም። ሰላም ከሌለ ኑሮ የለም። ሰላም ከሌለ ብልጽግነት ላይ የለ። በሰላም ዙሪያ በራሳችን በጠንካራ ሆነን ተያይዘን ሰላም መጠበቅ የኛ ግዴታ እና ኃላፊነት ነው።